መረቅ አዳም ረታ። ባክቴሪያና እድል። ሙሉ ቀን ቤት ስለምውል እዝራ ሲመችሽ ታዚና መጥተሽ ስራ እርጂኝ ስላለኝ night school ማታ ማታ፣ ቀን ደግሞ ጥናት ከሌለኝ እሱ ጋር ሄዳለሁ። ብዙ ጊዜ ለእኔ የሚሆን ስራ የለውም። ሰራተኞቹ ተፌ ነገር ስለሆኑ ዳተኛነት ያላረካቸውም እና ብዙ ጊዜ የምቀመጠው እሱ ቢሮ ነው። አልፎ አልፎ ደንበኛ በዝቶ አሳላፊ ሲያጥር ከቢሮ ወጥቼ አሳላፊ ይሆናለሁ። መኪናው ማቆሚያ ሲጨናነቅ ባለቤቶቹን ጠርቼ ማድረግ ያለባቸውን እነግራለሁ፣ ስልክ መልሳለሁ። ብዙ ጊዜ ግን ደብተሬን ወስጄ አጠናለሁ። እንደዚህ ሆኖ እዝራ እየደፈረኝ ብሄድም እጄን መያዝ፣ ትከሻዬን መነካካት፣ ሹራቤን ማስተካከል፣ ሹርባዬን ማድነቅ እንጂ አንድ ቀን ተስቶት እንኳን ሌላ ነገር አልጠየቀኝም። ሲመስለኝ ፍርሃቱን በጨዋታ ይደብቃል። አንዳንዴ መዝናናት ሲያሰኘኝ ድሮ ትምህርት ቤቴ ሄጄ ከካስሽ ጋር ውላለሁ ወይ ውል ያሉኝ ጋር ደውላለሁ። እዝራ እየወደደኝ እያወቅኩ ግን በእሱ ስሜት ላይ ሌላ ሳወጣ የወንጀለኛነት ስሜት ይቆነጥጠኛል። ገላ ነው የሚቀድመው ልብ። የገላ ከሆነ እዝራ ላይ እያወጣው ነው። የልብ ከሆነ ካስሽ ላይ እያወጣው ነው። ከወደደኝ ግን ለምን አይገፋፋም? ምን አስፈራለሁ? ችግሩ መውደድን አላውቅም። መውደድ የራሷ ውስብስብ ደረጃ እንዳላት አላውቅም። ያወጣኋቸው ደስ ይሉኛል እንጂ አልወዳቸውም። ካስሽን የቀረብኩት ለመዋረድ በመድፈሩና አንደበቱ ነው። በጣም እንደፈለገኝ ስለገባኝ ነው። በዝምታ የሚሆነውን ከማየት ፍላጎታችን ሁሉ የተረጋገጠ መስመር እንዲይዝ ከድሮ ልምዴ ትንሽ ጥበብ መዋስ ነበረብኝ እና አንድ ቀን እስከ 9 ሰዓት ድረስ ታዚና ቆይቼ ዛዛ ስል ደክሞኝ ቢሮ እንደተቀመጥኩ እዝራም እንደኔው ደክሞት ነበርኩበት ፊቱን እያሻሸ ገባ። ወንበሩ ላይ ተቀምጦ በጣም እንደደከመው ሲያወራ ማጅራትህን ልሽህ፣ እኔ ብዙ አልደከመኝም አልኩት። አይኖቹ ውስጥ እንደፈራየው በድፍረት ተነሳውና ከወንበሩ ጀርባ ቆምኩ። ጸጉሩ ከኋላ መሳሳት ጀምሯል። አልፎ አልፎ ሽበት አለ። ጆሮ ቀራፋ ነው። ግራና ቀኝ ትከሻውን ሲይዘው ገላው በፍርሃት ተሰበሰበ። እንዴት ነው የማታ ትምህርት አለ። ገና ካሁኑ ከብዶኛል። መሰረት ያስፈልጋል። ለዚህ ነው። እንዴት? 9፣ 10፣ 11 በደንብ እየተማርሽ ካልመጣሽ ይከብዳል። ለማንም ነው። ታዲያ ሁሉን ክፍል ልማር? ለመሆኑ ምንድን ነው የምትማሪው? አልነገርሽኝም። ሳይንስ። ይስተካከላል። ጠንክረሽ መስራት ነው። ሸብቻለሁ አይደል? አለ እየተንቀጠቀጠ። ጥምዝምዝ ያለው የአካሉ ክብደትና ግዝፈት መዳፌ ላይ ይሰማኛል። እያሸሁት እየዳበስኩት 3 4 ቢሆኑ ነው ምናልባት 30። ሳቀና በይ አጽናኝኝ፣ ሰው በር ከፍቶ ቢመጣስ አለ። ሰው በግምት ብዙ ነገር አስቦ ጨርሷል አልኩት ውሸቴን። ዋህድ ያውቃል። ዋህድ ካወቀ አባትሽ ያውቃል። ያላሰበውን አታስብ። የምሰራ ነው የምመስለው። አልስራ እንዴ? አዎ፣ ባይንቁኝም ቢያንስ ባፋቸው እንደሚንቁኝ ይገባኛል። ባሉባልታቸው ይንቁኛል። ትንሽ ላዋራኝ ደስ ስላለኝ፣ ትንሽ ተለማምጦ ለጠየቀኝ ሽልማት ብሆንም እንደ ውለታ አይቆጠርልኝም። የሀያጅነት ኪሳራ ይሄ ነው። ሁሉን እናውቃቸውና ግን አያውቁንም። ከመደበር ጉድጓድ በጭገራችን ጎትተን አውጥተናቸው ካልደረሳቸው እኩል ያሙናል። እዝራ ግን አዲስ ነው። ሰው እፈራለሁ ሲለኝ ለእኔ ያሰበ መሰለኝ። የግብዝነት ትራፊክ እንደኔ አይነቱን እንደማያሳልፍ ገብቶት ይሆናል። ወሬ አልወድም አለ። አየር አልወድም እንደማለት ነው። ከአንድ ሰዓት በላይ ቢሮ በር ዘግተን የሚያስቅ የማያስቀውን ስለ ገበያ፣ ስለ ጥብስ፣ ስለ ጠላ፣ ስለ ገንዘብ፣ ስለ ሰፈር ሰዎች ስናወራ ከመሃል ስልክ ሲመልስና ሰዎች ሲያነጋግር ቆየን። የትምህርት ጊዜ ስለደረሰ አደርስሻለሁ ብሎኝ መኪናው ውስጥ ሳንነጋገር ገብተን ሳንነጋገር እንጦጦ አጠቃላይ ደረስን። ለመውረድ ደብተሮችን ስሰበስብ ነገ የት ነሽ አለ። እንዴት? ታዚና ትመጫለሽ ወይስ ቤት ነሽ? ነገ ቤት ነኝ። ጠዋት ላይ መርካቶ እሄዳለሁ። አንድ ነገር አመጣልሻለሁ። ምን አይነገረኝም? አይ አይነገርም። በባስ ትመጫለሽ ወይስ ልምጣልሽ? አይ ባስ እወስዳለሁ። ስራህን ስራ። ከጓደኞች ጋር ትንሽ ወሬ ያወራለሁ። ደግሞ ካላወራንማ እንሞታለን ወይም የመንፈስ አደጋ ይደርስብናል። ምን ማለት ነው የመንፈስ አደጋ? እንጃ። በቃ ነገ እንገናኛለን። እቤት ነው የምታመጣልኝ? አይ ታዚና መተሽ ውሰጂ። ታውቂያለሽ ቤት አይመችም። ይሁን እሺ። በርጋ መጥቶ መስጠት ማንን ገደለ? የአባትሽ ግልምጫ መከራ ያሳየኛል። ፈርቼው ሳይሆን ለሰላም ሂጄ ግልምጫ ቢሰፍርልኝስ?
በቃ እመጣለሁ ታዚና፣ ቻው። በር ከፍቼ ወጣሁ። ዞር ብዬ አላየሁትም። በጆሮዬ የመኪናውን ዳና አዳምጣለሁ። ከማማስል ዝቅ አድርጌ ቂጤን ሰበቅ አድርጌ ያለሁ የእውነት እንዲፈልገኝ ተረከዝ ያለው ጫማ ላይ ብቆም ከ4 ኪሎ ሊያየኝ ይችላል። ተነስቶ የሄደው መንገድ ካቋረጥኩ በኋላ ነበር። ሳላየው ያየኝ እንደነበር አውቃለሁ። ግራና ቀኝ ሳልገላመጥ እሱ ሲያቅፈኝ እያሰብኩ ክፍሌ ገባው። በበነጋታው ሳነብ አምሽቼ ካልጋዬ ጠዋት ከእንቅልፌ የተነሳሁት ዘግይቼ ነው። የህሊና ደውል የተባለ ልብ ወለድ አንዷ ጓደኛ ያውሳኝ እሱ አስደስቶኝ መተኛት አልቻልኩም። ቤት ማንም አልነበረም። ፊቴን ታጥቤ ቁርስ ልበላ ስል ምንም የተዘጋጀ ነገር አላገኘውም። መስራት ስለደበረኝ ልብሴን ለውጬ ታዚና ሄድኩ። ምሳ ሰዓት መጀመሪያው ነው። ማድቤት በቀጥታ ሄጄ ጌታቸውን ትንሽ እንጀራና ድልህ አድርጎ እንዲሰጠኝ ጠየቅኩትና እዝራን እንደምፈልገው ስናገር ራሱን አሞት ቤት ሄደ አለኝ። አንድ ሶስቴ ጎርሼ ሳልጨርሰው ተነሳው። እዝራ ታሞ እኔ ስበላ ሆዳም የሆንኩ መሰለኝ። እንዲህ አይነት ስሜት የሚሰማኝ ለቸሩ ነበር። እንጀራውን ቢሮው ትቼ ከሆቴሉ ስወጣ እዝራን በእርግጥ እንደምወደው ገባኝ። ስሜቱ ደስ አለኝ። በዓይኔ ቂጥ ጌታቸውን ሲያጤነኝ አየሁት። በፍጥነት ከሰውና ከመኪና እየተጋፋው ያን አውራ መንገድ ሳልፍ ዋህድ የሸንኮራ ጁስ እንድጠጣ ጠራኝ። አልፈልግም አልኩት። ጥጋበኛ ሲል እሰማዋለሁ። ሂድ እዛ አልኩ እንዳይሰማኝ አድርጌ። የእዝራ ቤት በጉርጉሱም ሆቴል አቅጣጫ ከዋናው አስፋልት 10 ደቂቃ ያህል የሚወስድ የእግር መንገድ መጨረሻ ላይ ነው። አባቱ ለሞቱ ጊዜ የለቅሶ ራት ይዤ መጥቼ እንደነበረ ትዝ ይለኛል። ከውጭ በጽድ ዛፎች የተከበበ ተራ ሲሚንቶ የተገረፈ ጭቃ ቤት ነበር። ውስጡን ብዙ አላስታውስም። ሳሎኑ አንድ ፍሎረሰንት የተመደበለት ብርሃን ያነሰው የታመገ ጠረን እንደነበረው ብቻ ትዝ ይለኛል። የአልማዝን ሆቴል ሳላየው እንዳለፍኩት ልብ ያልኩት እዝራ ግቢ በር ፊት ለፊት ስቆም ነው። መጀመሪያ ቤቱ ስደርስ የማደርገው መስኮትና በር መክፈት ነው እያልኩ ሳስብ የአጥሩ በር ገርበብ ብሎ ደረስኩ። አንድ ነገር የሆነ መሰለኝ። ወንድሜ ወይ ፍቅረኛዬ ብቻ የምወደው ሰው እንደተጎዳ ሁሉ ደነገጥኩ። ቶሎ ቶሎ እያልኩ ግራና ቀኝ እንኳን ሳላይ ሂጄ የቤቱን በር አንኳኳው። ብዙ ሳይቆይ እዝራ ከፈተ። ሲያየኝ ደነገጠ። መደንገጡን ያላየው ወይም ያልገባኝ መሰልኩ። በካናቲራ ነው። እንደዚህ በከፊል ተራቁቶ አይቼው አላውቅም። የታመመ አይመስልም። ጌታቸው አሞሃል ብሎኝ ላይ ነው የመጣሁት። ያጋንናል። ትንሽ ራስ ምታት ይዞኝ ነው። ገና ሲያየኝ መፍራት እንደጀመረ አልጠፋኝም። ለብሶ ሲያዩት ቀጫጫ ይመስላል እንጂ ደህና ጡንቻ አለው። በር ላይ አቁሞ ያፈጥብኛል። እንዴ ግቢ አትልም እንዴ አልኩ ሳቅ ብዬ። ልቤ ድም ድም ትላለች። እንዴ ግቢ፣ እንደውም ጥሩ ጊዜ መጣሽ። ቤቱ ይቀዘቅዛል። ገና ስገባ ቤቱ የተለወጠ መሆኑ ቢሰማኝም እንዲህ ጻዕዳ ይሆናል ብዬ አልጠበቅኩም። አዲስ ኮርኒስ ገብቶለታል። ሁለት የፍሎረሰንት መብራቶችና አንድ የጠረጴዛ መብራት አሉ። ሳሎኑ ሰፊ ነው፣ ግን ቲቪ ወይም ሬዲዮ የለውም ወይም አይታየኝም። ውስጡ አልፌው እንደመጣሁት ግቢ ይሸታል። እርጎ በዳቦ ሊበላ እያዘጋጀ ስለሆነ ከፈለግሽ እንዴት እንደሚሰራ አሳይሻለሁ ብሎኝ እየጎተተ ወደ ማድቤት ይዞኝ ሄደ። ለራሱ ምግብ የሚሰራ ወንድ ሲያጋጥመኝ መጀመሪያ ጊዜ ነው። የሆነ አይነት ጉድለት ይመስላል። ትንሽ የወንድነት እጥረት። አባቱ ከሞቱ ጀምሮ ሰራተኛ እንዳልቀጠረ፣ ሆቴሉ እንደሚበላ፣ ልብሱንም እዛ እንደሚያሳጥብ ሲነግረኝ ትንሽ ተሻለኝ። አዞ ብሎ የጠራውን የእርጎ አይነት ብዙ ባልወደውም ስለ ራበኝ ብቻ አንድ ሶስት ጉርሻ በዳቦ በላውና በቃኝ አልኩ። ትንሽ የወየበ የመሰለ እርጎ የሚያስፈራ ነገር አለው። የቆሸሸ ጨርቅ ይመስላል። እሱን እርጎ ማለት ይደብራል። በኋላ ሄደሽ ታዚና ብይ አለ እንደ ተውኩት ሲያይ። ከዛ ነው የመጣሁት። ይቅርታ ቃል የገባሁልሽን ዕቃ ትንሽ ራሴን ስላመመኝ መኪና ውስጥ ትቼዋለሁ። ላምጣልሽ። እንጀራ ሆኖብኝ እንጂ የመርካቶ ጫጫታ ሁሌ እንዳሳመመኝ ነው አለና ከተቀመጠበት ተነሳ። እኔ አመጣዋለሁ፣ ንገረኝ የት ጋ እንዳለ። ደግሞ ለዕቃው አልመጣሁም። እንዴ ግድ የለም አንቺ አሁን እንግዳ ነሽ አለና በችኮላ ከቤት ወጣ። ሲመለስ ፌስታል አንጠልጥሎ ነበር። ውስጡ ዕቃ አለ። ከውጭ እዛ ውስጥ ምን እንደያዘ አይለይም። ፌስታሉን ጠረጴዛ ላይ አስቀምጠና ይጠቅምሻል ብዬ ነው አለ ፈገግ ብሎ። ምንድን ነው? ከፌስታሉ ውስጥ አንድ ወፍራም ላስቲክ ወገባቸው ላይ እንደ መቀነት ያቀፋቸው የተጠረዙ ሺቶችና አንድ ትልቅ መጽሐፍ አወጣ። እዩ አለ። 6 ከ9ኛ እስከ 12ኛ ክፍል ላሉ ተማሪዎች የተዘጋጁ የሳይንስ፣ የኬሚስትሪና የፊዚክስ ኖት ጥራዞችና ፍቅር እስከ መቃብር የተባለ መጽሐፍ ነው። የሂሳቡን ላገኝ አልቻልኩም። ሌላ ቀን ሲገኝ እንገዛለን። ፍቅር እስከ መቃብርን አላነበብሽም? አለ።
በሬዲዮ ትንሽ ሲተረክ ሰምቻለሁ። ሰብለ ምናምን በዛብህ ምናምን የሚባሉ አሉበት አይደል? አላነበብኩትም።
ፈገግ ብሎ አየኝና ይደርሳል
አለ። በጣም አመሰግናለሁ፣ እግዜር ይስጥልኝ
አልኩት ኖቶቹን እያገላበጥኩ። በዚህ ዓመት ማትሪክን ማለፍ አለብሽ። ባለሱቁ እነዚህ የታወቁ ተማሪ የሚወዳቸው ናቸው ብሎኝ ነው የገዛዋቸው።
አመሰግናለሁ በጣም።
ኧረ ግድ የለም፣ በይ አሁን በኋላ በደንብ ታይዋለሽ። ሻይ ላፈላ ነበር፣ ምን ይመስልሻል?
ምንም አልፈልግም።
እርጎ አበሳጭሽ? ተቀመጪ። ኖቶቹን ይዤ ሶፋ ላይ ተቀመጥኩ። ጭኔ ላይ አስቀመጥኳቸው። ይካበዳሉ። በቃል የሰጠሁት ምስጋና የሚበቃው አይመስለኝም። ኖቶቹን ፊት ለፊት ያለው ጠረጴዛ ላይ አስቀመጥኩና ቀና አልኩ። ሲያየኝ አየሁት ወይም ሲያየኝ ያስኩት። ትምህርት ማንንም አይጎዳም። ሁሉ ነገር ያለ ትምህርት አይሆንም። ይገባሻል አይደል? ባለፈው ስጠይቅሽ ብዙ ግድ የሰጠሽ አትመስይም። ግድ እንዲሰጥሽ ያስፈልጋል። ከአባቶቻችንና ከእናቶቻችን በብዙ የተሻልን መሆን አለብን። አሁን ትምህርት ብታቆሚ ማን ነው የሚጎዳው? አንቺና ቤተሰብሽ። አሳድገው ቁም ነገር ሊያደርሱሽ ሲያስቡ አንቺም ከልብሽ ቆራጥ መሆን አለብሽ። አይደለም? ብሩህ ልጅ ነሽ፣ ግን የሚረዳሽ ያስፈልጋል። አውቃለሁ። ሳይገባሽ ቀርቶ አይደለም። ወጣትነት ከባድ ነው። ወጣት መሆን ስለሚገባኝ ነው። ነበርኩ አንድ ጊዜ። የሚከብድሽ ከመሰለሽ አንዳንዴ የሚያስተምርሽ መቅጠር እንችላለን። እዚህ ታች የማውቃቸው ሰዎች አሉ። በሳምንት አንዴ ለአንድ ሰዓት ምናምን ይቸገሩልናል። ስርዓት ያለው ልጅ አውቃለሁ።
ለመመለስ ጥቂት ጊዜ ወሰደብኝ።
አይመስልሽም?
አለ መልሴን ሳይጠብቅ። ትክክል ነህ። ይገርማል። ስለ ትምህርት ያወራኝ አንተ ብቻ ነህ። አንዳንዴ እንደውም ተማሪ መሆኔን ረሳ ነበር። ትምህርት ቤት ሄጄ እመጣለሁ እንጂ በትክክል ምን እያደረግኩ እንደሆነ አላውቅም።
ቀላል ነው። መማር አለብኝ በይ።
መማር አለብኝ።
ትምህርት ቤት ሳይሆን የምትሄጂው ለመማር ከሆነ አያዳግትሽም። ካልሽስ መማር አይደለም የሚያዳግተው፣ የተማሩትን ስራ ላይ ማዋል ነው የሚያዳግተው። ለዛ ደግሞ ብሩህነት አለሽ። ስዋሽሽ አይደለም። በእቅድ በፕላን ከሰራሽ አያቅትሽም። ሳትሞክሪና ሳትለፊ ግን ቀድሞ ማማጥ ጥሩ አይደለም።
ተምረሃል?
እስከ 10 ድረስ ቤተ ክህነት ተምሬያለሁ። መቀደስ እችላለሁ።
ሂድ እዛ። የምትቀድስ አትመስልም።
ለምን አልመስልም? ጠምጥሜ መሄድ አለብኝ?
እኔ እንጃ ብቻ አትመስልም።
ሰው እንደ ነገር እንደ ሀሳብ ነው። ገለባብጠሽ ገላልጠሽ መመርመር አለብሽ ማን እንደሆነ ከማወቅሽ በፊት። ካልሆነ ግን አይቻልም።
ለምን አቆምክ ታዲያ?
አልወድም ትምህርት። የአባቴ ሆቴል ስላለ በቃ እዛ ንግድ እገባለሁም ብዬ ነው። ትንሽ እያለሁ ጎበዝ ተማሪ ነበርኩ። በኋላ ሰነፍኩ።
አንተ ታዲያ መማር ደብሮህ?
ለእኔ ታዚን አለኝ። አንቺ ምን መውደቅ ያለሽ?
እሱሳው።
አገሪቷም እንደዛ ናት። የአንቺ የተለየ ችግር አይደለም።
አንተ ምንድን ነው አገር አገር አበዛህ?
እላለሁ።
መዓት ጊዜ አትመስልም ግን።
እንዴት?
ካድሬ ምናምን ብቻ ነው አገር አገር የሚለው። አብዮት ጠባቂው አባቴ እንኳን።
አባትሽ ስለ አብዮት ሊያወራ ይችላል። እኔ ደግሞ ስለ አገር ነው። የኢትዮጵያ ጠላቶች አብዮት አይፈሩም። የአገሪቷን ማደግ ነው የሚያሻሽላትን ነገር ነው የሚጠሉት።
ደግሞ ኢትዮጵያ ምኗ ያስፈራል?
ዛሬ አታስፈራም፣ ግን ከበረታች ለምን አታስፈራም? አንቺ በዚህ ቁንጅናሽ ላይ እውቀት ብትጨምሪ ተአምር ይሆናል። ግን ጠላቶቿ ብልጦች ስለሆኑ ወደፊት የሚመጣ እርፍናዋን ነው ዛሬ የሚያበላሹት፣ አገርን ወራሽ በማሳጣት። እኔ አባቴ ሀብት ወራሽ ነኝ አደለ? ደስ ይለኛል። አገርም እንደዚሁ ወራሽ ያስፈልጋታል። ወራሹ የሚዘጋጀው ትምህርት ቤት ነው። አንቺ ወራሽ ነሽ። ራስሽን ስታሻሺ አገርሽም በአንቺም እኔም ከማፈር እንድናለን። ስለዚህ የሂሳቡን ሌላ ጊዜ እንገዛለን። አንቺ ብቻ በደንብ አጥኚ። አትፍሪ። የምትፈልጊውን ምንም ነገር ጠይቂኝ።
እሺ።
ምን ነው አልሽ?
ሌላ ነገር እያሰብኩ ነበር።
በነገራችን ላይ ቤቴ አሪፍ ነው አይደል?
ለዝራ ቤቱ ድሮ መጥቼ እንደነበረ ግን ብዙ ነገር ትዝ እንደማይለኝ ስነግረው ሊያወራ እንዳሰበ ሁሉ ትንሽ ተከዘና እየሳቀ
አሁን በደንብ እዩ እንዳይረሳሽ
አለኝና ነጠላዬን ወርውሬ ቤቱን ለማየት ወደ ጓዳ ሳልፍ በድርቅናዬ እንደተመሰጠ ሁሉ ከተቀመጠበት ፈገግ ብሎ ያየኛል። ወዲያ ጥምጥም የተሸከሙ የሚመስሉ ሰልካካ ፊትና የሾለ ጢም ያላቸው ቄስ ትልቅ ፎቶ አለ። ደረታቸው መሃል ትልቅ መስቀል ተንጠልጥሏል። እኔን አተኩሮ የሚያዩኝ ይመስለኛል። እንደዚህ አይነት አዛውንት ያስፈሩኛል። የሚተቹ ባይናገሩም ማን እንደሆንኩ የሚያውቁ ይመስለኛል።
አባቴ ነው።
አውቃቸዋለሁ አልኩና ቶሎ አለፍኩ።
አንድ ክፍል ልገባ ስል ጨልሞ አጋጠመኝ። እንጀራ ባልነካ እጄ መብራት ለማብራት ግድግዳ ብዳብስም ማብሪያና ማጥፊያውን ማግኘት አቃተኝ። ጨለማ ነው፣ ማብሪያና ማጥፊያው የት ጋ ነው አልኩ። ከተቀመጠበት ተመንጥቆ ሲነሳ ሶፋው ሲንጫጫ ይሰማኛል። መጣው፣ አሳይሻለሁ። በቸልታ ግድግዳ መዳበሴን ቀጠልኩ። ማብሪያና ማጥፊያውን አገኘሁት። የት ነሽ ብሎ እዝራ ከወደ ኋላዬ ሲመጣ ዞር አልኩ። በምኔው እንደደረሰ እንጃ ፊት ለፊት ተገጣጠምን። ደነገጥኩ። ደረቱ ስር ነበርኩ። ገላው እንደዋዜ ይሸታል። ትንፋሹ ግንባሬን ይፈጀኛል። ከምች በሽታውን የመጣበት ከድንጋጤው ከቦሌ እንደሚነሳ አይሮፕላን ማፏጨት ነው የቀረው። ቁጣም ይመስላል። መስኮቱን ለምን አትከፍተውም? ያስፈራል ብዬ የምወድቅ መስሎኝ ደረቱን ስደገፍ በምን ተፍረቱ አቀፈኝ። ከእግሮቹ መሃል የሆነ ነገር በወዲያ አቅጣጫ ሲነሳ ሰማለሁ። እንደ ደረስኩ አወቅኩ። ተንጠራርቼ አይኖቼን እንዳያይ አድርጌ አንገቱን አቀፍኩት። ጎንበስ ብሎ ፊቱን አንገቴ ጋር አደረገና ለሁለት እስክታጠፍ አቀፈኝ። በማተብ የተከበበ አንገቱ ይፋጃል። እንደ አፍር እንጂ ጉም ይሸታል። ቀና ብዬ ዘርፈፍ ያለ ለምቦጩን በትህትና ሳምኩት። እርጋታዬ ትህትና ይመስላል። ከንፈሩን ከንፈሬ ላይ አስቀመጠና እቶን መተንፈስ ጀመረ። እስኪ አንሳኝ ትችለኛለህ አልኩት። አልተከራከረም። ጎንበስ ብሎ ከአንገቴና ከእግሮቼ ይዞ ክንዱ ላይ አስተኛኝ። ለሱ ወረቀት ነበርኩ። ፍቅር ላይ ላይ የሚጻፍ እንደ ደረቅ ቅጠል የቀለልኩ ለመማገድም እሺ ያልኩ። ወደ ቤት ጣሪያ እንዲህ ተጠግቼ አላውቅም። ወደ መኝታ ቤት ሲወስደኝ አይኖቼ ፈጠው ገፋፍቼ ያስጀመርኩ እየመሰለኝ በሀፍረት ሳቅ ተንከተከትኩ። ሳቄ ጫፍ ሰጠው መሰለኝ ክንዱ ላይ እንደተጋደምኩ አናቱን ሆዴ ላይ አድርጎ ባልገባኝ ግን እሱን በሚያስቀው ነገር ሳቀ። ባይገባኝም አልጠየቅኩትም። አልጋ ላይ ሲያስቀምጠኝ ሰብአዊ ሴት ሳልሆን ተተኩሶ በስርዓት የታጠፈ የሐር ሸሚዝ ነበርኩ። የተረበሸ ቀሚሴን አልሰበሰብኩም። ቁሞ አየኝ። ከላይ እስከታች ቁሞ አየኝ። በአይኑ ማንኪያ ጭልፋ እዛና እዛ አደረገኝ። ተፈቅሮ እንደመፈለግ ያችን የቀመሰች የትም አትሄድ። ሊያለቅስ የደረሰ ይመስላል። ሁለመናዬ ይፈላል። እንደ ስዕል ሳልነቃነቅ ጠበቅኩት። ሁሉ ነገር ከብዶኝ አይኖቼን ጨፈንኩ። አይኖቼን ከገለጥኩ የልቤ ምት የሚቆም መሰለኝ። ይህን ልጅ ይህን ሰውዬ አልለመድኩትም። የእውነት ወደዋለሁ። ጎኔ በቀስታ ጋደም አለ። በቀስታ በቀኝ እጁ ወደ ደረቱ ጎተተና አቀፈኝ። ምንም የማያውቅ ይመስላል፣ ግን እውቀታም ነበር። ብዙ ሴት አወጣን የሚሉ አይችሉበትም እንደዛ። ፍቅር ድንቁርናን ያጠፋል። ያፈቀሩ እንዴት መሀይም ይሆናሉ? እዛ ደመነፍስ ውስጥ ያልተፈታ ሚስጥር አለ። ዛሬም ድረስ አይገባኝም። ተገልቦ ያልበቃው ቀሚሴን በቀስታ ከፍ ሲያደርግ እንደማልከለክለው ገብቶት ነው። ራሴን በፈቃዴ በመስጠቴ ውስጥ ባይገባኝም እሱ ያልተቀበለው ሕገወጥ የመሰለው ነገር አለ። ሁሉ አልቆ እንግዳ የሆነ ጥልቅ እርጋታ ተሰማኝ። የሆነውን ከመጀመሪያ እስከ መጨረሻ አስባለሁ። የአይኖቹን አጨፋፈን፣ ወንድነቱ አቅጣጫው ጠፍቶት ሲባዝን፣ ጨዋነትንና መንዝራነትን ሳላምታታ በትንንሹ ላስተምረው ሲዳዳኝ፣ በስሜት የምትርገበገብ እልቅቱ፣ ክብም ብር ቢጣው ውስጤን የነካኝ ስለ እሱ የማረሳው ባሰብኩት ቁጥር አንጀቴን የሚበላኝን የሚያባባኝ ነገር አደረገ። አንገቱን አንገቴ ስር ቀብሮ በለሆሳስ ራጉኤል ምስክሬ ነው እወድሻለሁ አለኝ። አድርጌ የማላውቀውን አቃሰትኩ። አፌን መግጠም አልቻልኩም። ከሆዴ የሚወጣውን የአየር ጎርፍ ላቆመው አልቻልኩም። ከአፌ የወጣው ዜማ የራሴ አልመሰለኝም። እንዲህ በመሰለ የየዋህ አፍ ማንም እንዲህ ብሎኝ አያውቅም። የምፈቀር አልነበርኩም። ሳላስበው ካፉ የወጣው እውነተኛነት ለራሴም ተሰምቶኝ ውስጤ እየተንቀጠቀጠ፣ እውነት ውስጣችን አንዳንዴ ይንቀጠቀጣል። ከተንዠረገገ ክታቡ ጋር የትም እንዳይሄድብኝ አይነት አቀፍኩት። ከተኛውበት መነሳት አልፈለግኩም። መነቃነቅ አልፈለግኩም። ብርድ ልብስ ስር እንደተከናነብኩ መሽቶ እንዲነጋ ፈለግኩ። ነግቶ እንዲመሽም ከዛ እንዲሁ ለዘላለም ሚስቱ ሁኜ የመቅረት አይደለም፣ በቃ እንዲሁ። ደክሞት ሲያርፍ ለአጭር ጊዜ እንቅልፍ ሲወስደው ነጭ ካናቲራውን በቀስታ ገልቤ በላቡ የቀዘቀዘ ዝንጉርጉር ቆዳውን እንደ ኤሊ ድንጋይ ያዘለ የሚመስለው የሳምኩለትን እጄን ጨምድዶ መስመጥ እንደፈራ ሁሉ በምችልበት ጥበብ እንዳድነው መሰለኝ። በእንቅልፍ ልቡ ሲያጉተመትም ካልጋው ተነስቶ ከመኝታ ቤት ሲወጣ እንዳይቀሰቅሰኝ እንቅልፍ ባይወስደኝም የዳናው ቀሰስተኛነት ተመልሶ መጥቶ ከጀርባዬ ቆሞ ሲያየኝ፣ የተጋደምኩበት መጥቶ ፊት ለፊቴ ቆሞ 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 ሲያየኝ፣ ወደፊቴ ተጠግቶ ሲያየኝ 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 እንዳንቀላፋ ሁሉ ስሜን ሲጠራ በመደሰት አዳመጥኩት። ቂል አላደረግኩትም። ያለፈው ሳምንት ያወጣሁት ካስሽ በለከፋ የሚያስቸግሩኝ ለአፍታ የተመኟቸው ጎረምሶች ያልነበሩ ያህል ሲሰረዙ ተሰማኝ። ሲመሽ ተያይዘን ወጣን። ሁለመናዬ ቀለለኝ። ከገደል ብዘል አልወድቅም። እንደ ላባ ሰማይ ላይ እቀራለሁ። ወደ ቤት ሊሸኘኝ ሲወጣ ሰው ያየኛል ብዬ አልፈራውም። ጎን ጎኔን ሲሄድ እጁን ያስኩት። እጁን መያዝ አይደለም የፈለግኩት፣ በትክክል የፈለግኩት ክንዱን ተደግፌ መንገድ ዳር ቆሞ ማናወዝ ነው። ከጀርባዬ ሐሜት መሸመኑን ቀጠለ። ቆሞ ከተሄደ ሐሜት፣ አየር፣ ሞትና ቆሎ አይጠፉም። ሐሜቱ እንዲህ ይላል።
ይህች አራዳ ዘየደች።
ደስተኛ ነኝ፣ ግን በአራድነት በዝየዳ አልነበረም፣ በፍቅር። ለጥቂት ሳምንታት ከዝራ ጋር ወጣው። ከእሱ ጋር ያሳለፍኳቸው ሰዓታት ለዘላለም የሚደገሙ አይመስሉም፣ አልተደገሙምም። ለምን ለምን በባክቴሪያ ተለከፍኩ? ከአንድ ወንዝ የተቀዳነን የተባለ ምሳሌ አስደግፌ እንዲህ ልጠይቃችሁ፣ ለምንድን ነው ያልበደሉንን መበደል የሚቀናን?